ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ ወገኖቼ። ዛሬ የማቀርብላችሁ የፕሪቶሪያ ስምምነት አካል የሆኑትን ስድስተኛውና ሰባተኛውን አንቀጾች ነው። ትናንትና ይሄ እንግዲህ በእኔ arrangement ሶስተኛ ክፍል መሆኑ ነው። ትናንትና በስተት አራተኛውን ነው የነገርኳችሁ። ዛሬ የምታዳምጡ አዳማጮቼ የአራተኛውን ሶስተኛ፣ አሁን አራተኛውን ሶስተኛ እያላችሁ እንድትከታተሉ። ዙሮ ዙሮ በርዕስ የተከፋፈሉ ስለሆነ ለውጥ ያመጣሉ ብዬ አላምንም። ቅደም ተከተላቸውን ለመግለጽ ነው። ስለዚህ በዚህ ርዕሱ የሚሆነው የፕሪቶሪያው ስምምነት ክፍል 3 ማለት ነው። በስምምነቱ አንቀጽ 6 ዓለም አቀፍ ወሰኖችንና የፌዴራል ተቋሞችን መመለስ የሚል ነው። በዚህ አንቀጽ ስር የሚጠቃለሉት በስምምነቱ መሰረት የኢትዮጵያ መከላከያ ኃይል በኢትዮጵያ ዓለም አቀፍ ወሰኖች ዙሪያ ሉዓላዊነትን፣ አገራዊ አንድነትን፣ የአገሪቱን ደህንነት ከውጭና ከውስጥ ሰርጎ ገቦች ለመጠበቅ ይመደባል። የአገሪቱን ሉዓላዊነት፣ ሰላም፣ አንድነት ለማረጋገጥ የሚችለው የተቋቋመው የመከላከያ ሰራዊቱ ነው። በዚህ መሰረት በሀገሪቱ ዓለም አቀፍ ወሰኖች ዙሪያ ይሄ ይቋቋማል ነው። አንዱ ትግራይ ነው። በትግራይ ውስጥ ያሉ ወሰኖች አሉ። እነዚያን ለማስከበር የመከላከያ ኃይሉ በማዕከላዊ መንግስቱ ትዕዛዝ አመራር ሰጭነት ይቋቋማል፣ ይመለሳል። ወይም ከጦርነቱ በፊት በነበረው መልኩ ይሆናል ማለት ነው። ሁለተኛው የፌዴራል ተቋሞች ማለትም የአየር ክልል፣ የአውሮፕላን ጣቢያዎች፣ አገር አቋራጭ ጎዳናዎች በፌዴራል መንግስት ሙሉና ውጤታማ በሆነ ቁጥጥር ስር ይውላሉ። እነዚህ አገር አቋራጭ የምንላቸው እንዲህ ከአማራ ክልል ተነስቶ ትግራይ የሚደርስ፣ ከአፋር ክልል ተነስቶ ትግራይ የሚደርስ፣ ከአዲስ አበባ ተነስቶ ትግራይ የሚደርስ፣ ኦሮሚያ ተነስቶ ማለት ነው። የአየር ክልሉ አጠቃላይ የአየር ክልል ነው። አገር አቋራጭ የምንላቸው ከአንዱ ሀገር ጫፍ ተነስቶ ወደ አንዱ ሀገር ጫፍ የሚደርሱት ናቸው። የአውሮፕላን ጣቢያዎች የምንላቸው ይታወቃሉ። ትግራይ ውስጥ ሁለት ትላልቅ አሉ፣ ዓለም ያወቃቸው አክሱም እና የመቀሌ። እዚያ የተረፈ እያንዳንዱ አውራጃ አውሮፕላን ጣቢያዎች እንዳሏቸው ይታመናል። እነዚያን የፌዴራል መንግስቱ ይቆጣጠራል ማለት ነው። ሰባተኛው የትግሬ ተወካዮች በሚሳተፉበት ወይም በሚገኙበት የፌዴራል ተቋሞችን መልሶ ማቋቋም ማለት ነው። ይህ ምን ማለት ነው? ኢትዮጵያ በቋንቋ ላይ የተመሰረተ የፌዴራል አወቃቀር ያላት ስለሆነ ቀደም ሲል ዘጠኝ ብሔራዊ ክልላዊ ነበሩ። አሁን ደግሞ አብይ አህመድ ወደ 11 ነው፣ ወደ 12 ከፍ አድርጓቸዋል። እየሸነሸነ እየበጣጠሰ ነው ማለት ነው። የነዚህ አካሎች የፌዴራል ተቋም በሆኑት ዋናው የፌዴራል ተቋም መገለጫው ጠቅላይ ሚኒስትሩ የሚያዘው የካቢኔ ነው። ካቢኔ ሚኒስትሮች፣ እዚያ ኮሚሽነሮች፣ ባለስልጣኖች፣ ኮርፖሬሽኖች የሚባሉት መንግስት ጋር በ CPA አስተዳደር የሚመሩት ተቋሞች በአጠቃላይ በፌዴራል መንግስት ያሉት ናቸው። በእነዚህ ውስጥ የትግራይ ህዝብ በቂ ተወካይ ይኖረዋል ማለት ነው። አንዱ ዋና ደግሞ መገለጫው በፌዴሬሽን ምክር ቤትና በብሔረሰቦች ምክር ቤት መካከል ይህ አካል መኖር አለበት። እንዲህ ለማድረግ ግን ይህን ለማሟላት የትግራይ ህዝብ ምርጫ አላደረገም። ምርጫ የለውም። እስካሁን ላለፉት 2 ዓመታትም ሆነ እዚያ በፊት በፌዴሬሽን ምክር ቤት ለቆ ወጥቷል። በተወካዮችም ለቆ ወጥቷል። እንግዲህ ይሄ መቼ ይደረጋል፣ መቼ ይገባሉ፣ መቼ ይሟላሉ ሌላ ጥያቄ ነው። በዚያ ውስጥ እንዲገቡ ተወካዮቹ እንዲገኙ የሚያዝ ነው ይሄ ስምምነት። ያፈጻጸሙ ግን ኋላ ችግሩን በምናይበት ጊዜ ከነገ ጀምሮ በማረጋቸው ውይይቶች የዚህ የፕሪቶሪያ ስምምነት ችግር አሁን በወያኔ መካከል ላለው ልዩነት ሆነ በአማራ ላለው ጦርነት እንደ ዋና መሰረት አድርጌ ወስደዋለሁ። ይህንን የፕሪቶሪያ ስምምነት ከአካሄዱ ጀምሮ ከስምምነት አጀማመሩ እስከ አፈጻጸሙ።
በሌላ በኩል በዚህ የመከላከያ ሰራዊቱና ሌሎች የፌዴራል መንግስት ተቋሞች በፍጥነት በለስላሳና ሰላማዊ በሆነ መንገድ በተቀነባበረ ሁኔታ ወደ ከተሞች እንዲገቡ ይደረጋል ይለናል። ይህ እንግዲህ ትግራይ ለ2 ዓመት ጦርነት ተንኩሰው ገብተዋል። ከፍተኛ ውድመት ደርሷል። እዚህ የመከላከያ ሰራዊቱ እና ሌሎች የፌዴራል ተቋማት የሚባሉት ትግራይ ውስጥ የሚገኙት በለሰለሰና በጣም ስሙዝ በሆነ እና ሰላማዊ በሆነ በተቀነባበረ መንገድ ወደ እያንዳንዶቹ የፌዴራል ተቋሞቹ መቀመጥ በሚገባቸው ቦታዎች፣ ወረዳዎች፣ አውራጃዎች፣ ከተሞች እንዲገቡ ይደረጋል ይለናል። ይሄ ሆኗል አልሆነም በአፈጻጸም የምናየው ነው። በተመሳሳይ ሁኔታ ትግራይ በፌዴራል መንግስቱ ተቋሞች በቂ ውክልና እንዲኖራቸው ተስማምተዋል። ይህ እንግዲህ አዲስ ቀመር ያወጣሉ አያወጡም አላውቅም። ቀደም ሲል የነበራቸው ውክልና አለ። ግን ወያኔ ከለቀቀ በኋላ ስልጣኑን አብይ ሲይዝ ደግሞ አወቃቀሩን በህዝብ ብዛት ትናንትና አሁን ለምሳሌ በኢህአዴግ ምክር ቤት ሁሉም አባል ድርጅቶች ኢህአዴግ አጋርና አባል ድርጅቶች የሚባሉ ናቸው። አባል ድርጅቶች የሚባሉት አራቱ ናቸው። ህወሓት፣ ብአዴን፣ ኦህዴድና ደህዴግ ናቸው። እነዚህ በምክር ቤቱም እኩል እኩል በስራ አስፈጻሚም እኩል እኩል መብት ነበራቸው በዘመነ ወያኔ ጊዜ። በዘመነ ኢህአዴግ ደግሞ ማን ነው ብልጽግና ጊዜ ደግሞ ይሄን አልፈቀደም። በህዝብ ቁጥር አለ 60ውን% ራሱ ይወስዳል። የቀረው በቁጥሩ መጠን የመነመነ ነው። ይህ ለውጦታል። ስለዚህ ተመሳሳይ ውጤት ስንል ትናንት በነበረው ውክልናቸው መሰረት ነው ወይስ በብልጽግና ካልነ ብልጽግና እኔ ነኝ ባይ ነው፣ አብይ ነው። አብይ ባለው መሰረት የሚሰጣቸውን ድርሻ መቀበል ነው። ድርድር ሊቀርቡ አይችሉም። ተሸንፈው ተስማምተዋልና በአንድ በኩል ይህ ሁሉ ሲሆን በህገ መንግስቱ መሰረት የሚፈጸም ይሆናል ይላል። እንግዲህ ይመጣና ብሎ ብሎ እያንዳንዱን ነገር ይሄ አንቀጽ ምን ይለናል? በህገ መንግስቱ መሰረት ይወሰናል ይለናል። ህገ መንግስቱን ማን ነው የሚወስነው? ራሱን የቻለ ነፃ የህግ ተርጓሚ አካል የለም። እንደሚታወቀው የህግ መወሰኛ የህገ መንግስታዊ ጉዳይ ላይ ፍርድ ቤት ላይ አይሰራም። ገለልተኛ አካል የለም። ስራ አስፈጻሚ የሚወስነው ነው የሚሆነው። ይሄ አጨቃጫቂ ነው የሚሆነው። ዝሮ ዝሮ እነዚህ አንቀጾች ህገ መንግስቱን መሰረት በማድረግ ይከናወናሉ ይለናል። ይህ ምን ማለት ነው ካል ህገ መንግስቱን ዙሮ ማየት ነው። ወዳጆቼ፣ የዛሬዎቹ የፕሪቶሪያ ስምምነት በዚህ ተጠናቋል። ነገ ከነገ ወዲያ በተከታታይ እያንዳንዳቸው አንቀጽ ከስምምነቱ መሰረተ ሀሳብ ጀምሮ፣ ከጽንሰ ሀሳቡ ጀምሮ እስከ አፈጻጸም ምን ችግር አስከተለ፣ ምኑ ተግባራዊ ሆነ፣ ምን ይጎድለዋል፣ ምን ይቀረዋል የሚለውን አንድ ባንድ ለማየት እሞክራለሁ። ለዚያ እንዲመቸኝ አድማጮችን አደራ ምለው ካላነበብን፣ ካልጠየቅን፣ ካልተገነዘብን ወደ እውነት ልንደርስ አንችልም። ወደ እውነት የምንደርሰው ስንጠይቅ፣ ስናመዛዝን፣ ስንረዳ፣ ስናውቅ፣ ስናነብ ስለሆነ ለሁሉም እነዚህ የፕሪቶሪያ ስምምነቶች በአማርኛም በእንግሊዝኛም ይገኛሉና ጉግል በማድረግ በተከታይ አውኳቸው። እኔ ያልኳቸውንም አዳምጧቸው። ከዚያ በኋላ ለምንሰጠው መደምደሚያ ችግር አለበት፣ ችግር የለበትም፣ አፈጻጸም ነው፣ አፈጻጸም አይደለም፣ ከመሰረቱ ስምምነቱ ትክክል አይደለም የሚለውን እኔ በገባኝ መጠን በተረዳሁት መጠን ስሰጥ፣ እናንተ ደግሞ የለም ላይ ስህተት አለ፣ ይሄ አንተ ስህተት ነው፣ ትክክለኛ ይሄ ነው ለማለት ያመቻችኋልና ያለፉትን ሶስት የዛሬው ጋር አራት ተከታታይ ነገሮችን እንድትከታተሏቸው እንድታዳምጧቸው አደራ እላለሁ። የነገ ሰው ይበለን። ሰላም ሁኑ።